እኮ ፍትህ ሰጪ እግዚአብሔር ነው።
ግን ራሱ ትውልዱ ደግሞ አምባገነን ነው።
በምንድን ነው አምባገነን?
ተጠያቂነት የሌለበት ማህበረሰብ መንፈሳዊ ነገሩም የሞተ ነው፣ ፖለቲካውም የሞተ ነው፣ ኢኮኖሚውም የሞተ ነው።
የሚጠይቀውን ጥያቄ ለማግኘት extreme የሆኑ መንገዶች ሄዶ ሊሆን ይችላል።
አሁን እኔ ይህንን ጠርሙስ አንስቼ፣ ይህን የፕላስቲክ ጠርሙስ አንስቼ ልፈነክትህ ጨርሶ ነው አላስብም።
ከመሰረቷ አፍርሷት እያሉ ኢየሩሳሌምን ሲጮሁ
አሁን እዚህ ጋር እንግዲህ ልንከራከር ነው ማለት ነው። ትውልዱ አምባገነን የሆነ ስርዓትን ወይም ደግሞ አምባገነን
አንዲቷ ንብ በመስኮት ገባች እኔ መኝታ ቤት ውስጥ። እኔ ንብ እፈራለሁ። የፈሪ ዱላ 10 ነው ይባላል በአማርኛ።
ይህ የሰላም መድረክ ነው። የሰላም መድረክ የቴሌቪዥን ፕሮግራም ትኩረቱን በሰላም ግንባታና እንዲሁም በግጭት አፈታት ዙሪያ በማድረግ የሚሰራ ሲሆን እንዲሁም በመሪዎች እድገትና በአመራር ልቀት ላይ ትኩረት ያደርጋል። የዛሬው ፕሮግራማችን ሙሉ በሙሉ የሚያተኩረው በክርስቲያን መሪዎችና በወቅታዊ የሀገርና ዓለም አቀፍ ቀውስ ምክንያት ያለውን የኮቪድ-19 ኮሮና ቫይረስ ምክንያት በማድረግ እንዴት አድርገን ቀውስን መሻገር እንዳለብንና ከቀውስ ጋር ተያያዥ ጉዳዮችን ነው የምናነሳው። ስለዚህ ይህን ጉዳይ ከኔ ጋር discuss እንዲያደርጉ እንድንወያይ ሁለት እንግዶችን ጠርቻለሁ። የመጀመሪያው እንግዳዬ ዶክተር ገለታ ለሚሶ እና ወንድም አገልጋይ ቴድሮስ ጮሌ ናቸው። እንግዶቼ ራሳቸውን እንዲያስተዋውቁ በየተራ እድል እሰጣለሁ። ዶክተር፣ ስለ ራስህ ለአድማጮችህ፣ እዚህ ሚዲያ ላይም ለሚከታተሉ ሰዎች ራስህን እንድታስተዋውቅ እድሉ ላንተ እሰጣለሁ።
ያው ገለታ ሲሜሶ ነው የምባለው። ለረጅም ጊዜ በአስተማሪነት ነው የቆየሁት። ክርስቲያን ነኝ፣ ጌታን እወዳለሁ። በሙያዬ የተለያዩ ትምህርቶች ተምሬያለሁ። More የሰላም ግንባታ፣ የ peace building and conflict prevention የሚባል እሱን፣ እንደዚሁም ስነ መለኮትና የቋንቋዎች ጥናት በእነዚህ ዙሪያ አድርጌያለሁ። ከዚህ ባለፈ መጨረሻ ላይ የ business leadership የሚባል እሱና change management በቅርቡ መጨረሻ፣ ያው እድሜ እየገፋ ሲመጣ ስለሱ ትማራለህ እና እሱን አሁን በቅርቡ ተምሬያለሁ። ይሄው ነው በስራዬ። አሁን ያለሁበት በ World Vision ኢትዮጵያ ውስጥ ነው የምሰራው። እዛ የ faith and development የሚባል department manager ነኝ። እንዲሁም የ peace building፣ የ faith and development፣ peace building እና አሁን በቅርቡ ደግሞ የ local national grant management የሚባል እነዚህን department ኦች እመራለሁኝ።
እግዚአብሔር ይመስገን። ስለዚህ በቀጥታና በተዘዋዋሪ ዶክተር ከዛሬ ከምንሰራውም በቀጣይ ከምንሰራው ከፕሮግራሙ ጋር በቀጥታ ግንኙነት ያለው ስለሆነ ነው ለዚህ ፕሮግራም የጋበዝነው። አድማጮች፣ ወንድሜ አገልጋይ ቴዎድሮስ ደግሞ ራስህን እንድታስተዋውቅ እድሉን እሰጣለሁ።
Thank you። ቴዎድሮስ ጮሌ እባላለሁኝ። በእግዚአብሔር መንግስት ውስጥ ጌታን ካወቅኩበት ጊዜ ጀምሮ for the last 20 years የእግዚአብሔርን ቃል አስተምራለሁ። የእግዚአብሔርን ሕዝብ ወስዳለሁ። እግዚአብሔርን ወዳለሁ። በሙያዬ academic background ኤ በ informatic technology የ masters degree አለኝ። በግል ስራ የምተዳደር ነኝ።
እግዚአብሔር ይመስገን። ስለዚህ ተመልካቾቻችን ዛሬ እንግዶቻችንን በቀጥታ ከጉዳያችን ጋር ተያያዥ ስለሆነ ወደ እናንተ ጋብዘናል። ጣፋጭና ጥሩ ጊዜ እንደሚኖረን ደግሞ ተስፋ አደርጋለሁ። ስለዚህ በቀጥታ ወደ መጀመሪያው ጥያቄ እሄዳለሁ። ክቡራን እንግዶች፣ በመጀመሪያ እንድናንሳው የፈለግኩት ስለ አመራር ነው ዛሬ የምናወራው። እንግዲህ እንደ መግቢያ አድርጌ የያዝኩትን ነገር አንዳንድ ነገሮች ላንሳ። ምክንያቱም አንድ የካቶሊክ የእምነት አባት አንድ አጭር ነገር ተናግረዋል እና ምንድን ነው ያሉት? መሪ ማለት ሁሉም ነገር ነው ብለዋል እሳቸው። በጣም ነው የወደድኩት ይህን ሀሳብ። መሪ ማለት ሁሉም ነገር ነው ነው ያሉት እና አንድም ሌላ አባባል ከዚህ በፊት ያየሁ ይመስለኛል እና አንብቤ ያለው እሱንም አመራር ለስኬት ቁልፍ ነው ይላል። አመራር ለስኬት ቁልፍ ነው ይላል እና ባለኝ ጥቂት ንባብ የመሪዎች ብቃትና ልቀት ለአንድ ማህበረሰብ መነሳትና መውደቅ፣ መሻገርና አለመሻገር ትልቅ ስፍራ ይይዛል። ከዚህ በመነሳት ዛሬ ሙሉ ሀሳባችንን ከቤተ ክርስቲያን አመራር እንዲሁም ደግሞ ከማህበረሰቡንና ሀገር ከሚመሩ ሰዎች ጋር አንጻር ነው ነገሮችን የምናየው። ስለዚህ የመጀመሪያው ጥያቄ እንደዚህ ነው የሚለው፣ አሁን ያለውን ድንገተኛ ቀውስ እንዴት አያችሁት? እንደ መንፈሳዊ ሰው እንዲሁም ደግሞ እንደ አገልጋይ፣ ከዚህም ማህበራዊ፣ ፖለቲካዊና መንፈሳዊ ተጽዕኖውን እንዴት ነው የገመገማችሁት? እስኪ ዶክተር እድሉ ላንተ ልስጥ።
እንግዲህ ያው ብዙ ተብሏል አሁን ስላለንበት ሁኔታ፣ በሀገራችን ብቻ ሳይሆን በዓለም ላይ የመጣ ነው። እንግዲህ እንደምናውቀው ከታሪክም አሁንም በተለያዩ ሚዲያዎች ሲገለጽ ምናልባት ከበሽታ አንጻር ተመሳሳይ የለውም እየተባለ፣ በፊት አንዴ ከኢቦላ ጋር፣ ሌላ ጊዜ ደግሞ ከ Spanish flu ጋር እንደዚህ እንትን ይባል ነበር። አሁን ግን የችግሩ magnitude ሲታይ ምናልባት ተመሳሳይ የሌለው አይነት ችግር ሊሆን ይችላል እየተባለ ነው ያለውና ማለት የኛ ሀገር ብቻ አይደለም፣ ያው ድንገት ነው የያዘን ለዓለም በሙሉ። እንኳን እኛን በጣም አድገዋል፣ anything ቢመጣ እንመክታለን ለሚሉትም ከፍተኛ ጦስ የሆነ ችግር ነው። እና ነጮቹ እንደሚሉት we are caught by surprise፣ በቃ ድንገት እንደ ቦምብ ነው የወረደብን። እንደ እያየ ነው እንዳለ ሁላችንም የ physical በሽታ ብቻ ሆኖ አልቀረም። ጉዳዩ physical ነው፣ ግን ውጤቱ ከዛ አለፈ። ኢኮኖሚው በጣም እየተመታ ነው። የሰዎች ግንኙነት በተለይ እንደኛ አይነት በጣም ማህበራዊ የሆንን ሰዎችን በጣም ግንኙነቶችን እየመታ ነው ያለው። በህይወት ውስጥ ያሉትን priority ዎች በጣም seriously እያስቀየረ ነው ያለው። ለምሳሌ ኢትዮጵያ ውስጥ ስታይ፣ ይህ ከምንነጋገርበት አንጻር እንግዲህ ወደ 99% አካባቢ ሃይማኖተኛ ነን፣ ማለት ወይ ክርስቲያን ወይ ሙስሊም፣ ያው ሌላም እንኳን ብዙ ሶስተኛ አይነት የለንም። እንደዚህ አይነት ሀገር ባለበት በጣም ሃይማኖተኛ መሆናችን ብቻ ሳይሆን እንደ ሀገር ሰው ወደ ቤተ ክርስቲያን መሄድ፣ ወደ መስጊድ መሄድ በህይወት ውስጥ ቁልፍ ከሚባሉ ጉዳዮች አንዱ ነው። እሱን አስቀርቶታል ስናይ። ስለዚህ priority አስቀይሮናል ማለት ነው። Relationship ኦቻችንን አስቀይሮናል። ቤተ ክርስቲያንም ብትሆን እንግዲህ እዚህ ውስጥ ነው የተያዘችው። የእኛም ቤተ ክርስቲያን ማለት የወንጌላውያን አማኞች ከዛ አንጻር ስንናገር so it's interesting ጊዜ ነው ያለ ነው። ይሄንን ነው የምለው። በኋላ ደግሞ እንግዲህ እየገባን ስንሄድ እናያለን።
መልካም አገልጋይ ቴዎድሮስ፣ አሁን አንተ በተለይ አሁን ከግል ስራ ጋር ነው የተያያዘውና ስራ ከቢዝነስ ጋርም ስለሚያያዝ ይሄ ኮቪድ-19 ኮሮና ቫይረስ በሀገራችን ያለውን ኢኮኖሚ ወይም ደግሞ የቢዝነሱን ሴክተር ምን ያክል ተጽዕኖ ውስጥ እንደው ከቶታል? እንደው በአንተ እይታ ሌሎችንስ ነገሮች እንዴት ታያቸዋለህ?
Yeah፣ እንግዲህ ዶክተር እንዳለው ይሄ ቀውስ ዓለም አቀፋዊ ይዘት ያለ ነው የያዘ ነው። ሀብታሙንም ድሃውንም ሁሉንም የነካ ነገር ነው። እንግዲህ ነገሩን እንዳየነው አንደኛ ድንገተኛ ነው፣ ሁለተኛ ቀውስ ነው። ቀውስ በራሱ ይሄ serious የሆነ ነገር፣ አደገኛ የሆነን ነገር፣ immediate የሆነ አቴንሽንን የሚፈልግ ነገር ነው። ቀውስ በ nature ኡ ራሱ ቀውስ መናጋት ነው። Immediate attention ይፈልጋል፣ ግን አደገኛ ነው። Serious ነገር ነው። ይሄ ነገር የመጣው ድንገት ነው። ዝግጅትን ባልተዘጋጀበት ሁኔታ ነው የመጣው የተከሰተው። ስለዚህ ሁሉን ነገር ነው affect የሚያደርገው። ልክ ባልጠበቅከው ሁኔታ ባልጠበቅከው ሰዓት የሆነ ነገር መጥቶ ሳታየው ሲመታህ ማለት ነው። እንደዛ ነው እንትኑና damage ኡም የዛኑ ያህል ነው። መንግስታት፣ ግለሰቦች፣ financial ተቋማት ሁሉንም አልተዘጋጁም ለዚህ ነገር። እንዲህ አይነት ነገር ሲገጥም ከዛ በኋላ respond ምን ነው የምታደርገው? Respond ነው በአብዛኛው አሁን እየተደረገ ያለው። ለምን solid foundation ያላቸው ራሱ ቀድመው የገነቡት ነገርን ራሱ በጣም እያነቃነቀባቸው ነው። እኛ አገር ደግሞ ስታየው ብዙ እንዲህ አይነት ቅድመ ዝግጅቶች የሉንም እና ከላይ ከላይ የምንኖር የዕለት የዕለቱን immediate immediate ኡን የምንኖር ሰዎች ላይ እንዲህ አይነት ከባድ የሆነ ነገር እነሱን የመታው ያው አቅም አንተን እኛን መጥቶ ሲመታን damage ኡን ማሰብ ይቻላል እና impact ኡ በጣም very serious ነው። በግለሰብም በድርጅትም በመንግስትም ጠቅላላውን ስታየው ተጽዕኖ በጣም ከባድ ነው። ተጽዕኖ በጣም ከባድ ነው። ቀላል አይደለም።
እግዚአብሔር ይመስገን። እኔ አንድ ነገር እስኪ ወደ ዶክተር ላምጣው እና ቀውስ ብዙ ጊዜ ስጋት መሆኑና ጎጂነቱ ብቻ ሳይሆን እድሎችንም ይዞ ሊመጣ ይችላል ተብሎ ይታሰባል እና እንደው ምን እድሎች አምጥቶ ይሆን እኛ ሀገር? አሁን እንደው በ positive angle ኡ ብናየው ይሄ ቀውስ ምን እድሎች ይዞ መጣ? እንደው ምንድን ነው በረከቱ? ጉዳቱ እንዳለ ነው፣ ግን እንደው እንደ ማህበረሰብ ምንድን ነው ከዚህ እንደ እድል ልንቆጥረው የምንችለው? ምናልባት በእናንተ እይታ ትንሽ ትንሽ እዚህ ላይ ብለን ወደ ሌላው ብንሄድ ብዬ ነው።
የሚገርም እንደ አጋጣሚ በዚህ ሳምንት ነው አንዱን ቀን ምሽት ላይ ቁጭ ብዬ እያሰብኩ ነበር። ምንድን ነው አንዱ በግለሰብ ደረጃ ካለው ልጀምርና ወደ ሌላው ሄዳለሁ። ቁጭ ቁጭ ብሎ ሰው በህይወት ውስጥ በጣም important ነገር ምንድን ነው፣ በጣም ወሳኝ ነገር ምንድን ነው የሚለውን seriously contemplate እንድናደርግ ያደረገን ይመስለኛል። እኔ personally አድርጎኛል። ምንድን ናቸው በቃ ምክንያቱም አሁን አይታችሁ እንደሆነ እያጠበብን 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 ነው ሁሉ ነገር የመጣ ነው። Relationship ጠቧል፣ የምትወጣ የምትገባበት ጠቧል፣ የገንዘብ አቅም እየጠበበ ነው ብዙ ነገርና so ምንድን ነው ዋነኛ የማናስነካው ነገር የሚለውን በህይወት ውስጥ ወሳኝ ነው የምንለውን ነገር እሱን ለማየት ያስቻለ ይመስለኛል። ሁለተኛው ግን በፍጥነት ምላሽ የመስጠት ችሎታን የማዳበር፣ ይሄ በእንግሊዝኛ agility የሚባለውን እንትን በጣም agile እንድንሆን እንደ ማህበረሰብ። እኔ እውነት ለመናገር ለምሳሌ የኢትዮጵያ መንግስት የሚያደርገው ነገር even ከአቅማችን በላይ የሄደ ይመስለኛል። በጣም በአጭር ጊዜ በጣም responsive ነው የሆነው።
እንደዚህ አይነት ልምድ አልነበረም።
የለንም። በጣም ከብዙ አቅጣጫ ስናየው አንደኛ አቅማችን በራሱ የሀገራዊ አቅማችን፣ ሁለተኛ እንደ አጋጣሚ አይታችሁ ከሆነ ለምሳሌ ይሄ በዋነኝነት ሁላችንም ቢመለከትም በዋነኝነት ጤና ሚኒስቴር ነው የሚመለከተው። አዲስ ሚኒስትር ሲሾም ዶክተር ሊያ ገና ተሾሞ በስንተኛ ጊዜያቸው እንደሆነ አላውቅም። በቃ መብረቅ እኮ እንደማለት ነው። እና በጣም በፍጥነት already structure በሆነ ነገር ውስጥ ከ structure ውጭ የሆነ priority ይዘህ መቀጠል መቻል ቀላል አይደለም። እንደ ሀገር፣ እንደ ቤተክርስቲያን፣ እንደ ተቋምም ለምሳሌ ድሮ ስናደርጋቸው የነበሩትን conventional የሆኑ ተግባራት፣ ለምሳሌ ቅድም ብያለሁ፣ የቤተክርስቲያን አምልኮ፣ መስሪያ ቤት የምናደርጋቸው ስብሰባዎችን እነሱን በሌላ መልኩ እንድናደርግ technologically ም upgrade እንድናደርግ፣ ይሄ ለእነ ቴዲ ቀላል ነው፣ ምክንያቱም ሙያቸው ነው፣ እነሱ ሁሌ እዛ ናቸው። ለእኛ አይነቱ ከዛ ለራቀው ማህበረሰብ ያንን ነው የሚያደርገውና prioritize ም እንድናደርግ ያደረገን፣ ይሄ በህይወት ውስጥ ቅደም ተከተል እንድናወጣም ያደረገንም ይመስለኛል። ምክንያቱም ለምሳሌ ቴክኖሎጂ priority ያችን አልነበረም። አሁን ግን የግድ ነው የሚሆነው። ከዛ ውጪ አንዳንድ በሀገር ደረጃ ወጣቶቻችን እየፈጠሯቸው ያሉትን ነገሮች ታዩ በጣም innovative እየሆንን ነው። ለምሳሌ የቬንቲሌተሮች እየተሰሩ ነው። በዓለም አቀፍ ደረጃ በጣም እጥረት አለ። እኛ ጋር ደግሞ እንደውም ዛሬ አንድ እንትን እያነበብኩ ነበርና ኢትዮጵያ ውስጥ 200 ቬንቲሌተር ነው ያለው። እንደዛ ነው። እኔ ዛሬ ነው ያነበብኩት አጋጣሚ ጠዋት። Which means እኮ ለ1 ሚሊዮን ሁለት ነው። አንድ ቬንቲሌተር ለ500,000 ሰው ማለት ነው። እንግዲህ 200ም የደረሱት እነዚህ ልጆች አዳዲስ ተሰርተው ነውና፣ ግን ምንድን ነው መሰራት ከተቻለ አሁን በቀደም አይቻለሁ የ innovation no በኢንሳ ባለሙያዎች የተሰራ ይመስለኛል። Already የ productivity እንትኑ ችሎታው ካለ በ mass የማምረት ጉዳይ ነው የሚሆነው። እነዚህ ነገሮች ታይ ጥሩ ነው። ወደ online platform እንድንገባ አድርጎናል። ከሌላው ዓለም በጣም ወደ ኋላ የራቅንበት አንዱ area እሱ ነው። ግን እንደ ሀገር online platform ላይ active እንድንሆን እያደረገን ነው። የግድ both የስራችንንም financial transaction ን በተመለከተ ስለዚህ ሁሉ ነገር መቼም ጉዳት አይደለም። ደግሞ እንደ ክርስቲያን ደግሞ ስናስበው ለእኛ ሁሌም አንድ ነገር አለ። መጽሐፍ ቅዱስ እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላልና በዚህ ውስጥም በጎነት፣ የእግዚአብሔርን በጎነት እናያለን። የሰዎች የመስጠት፣ ሌላው በጣም ደስ የሚለው የመስጠት ባህላችን በጣም ጎልቶ የታየበት ጊዜ ነው። እያንዳንዱ ሰው ይሰጣል ከቤተ መንግስት ጀምሮ እስከ ድሃው ሰው ድረስ። እና እነዚህ እኔ በጣም በጎ
ትልቅ እድሎች ናቸው እነዚህ። እስቲ ቴዲ በዚህ ላይ ምን ትጨምራለህ? አሁን አንተ ከቴክኖሎጂም አንጻር ከሙያም አንጻር እስኪ ምንድን ነው ይዞልን የመጣው ነገር? እስኪ አጭር ነገር አሳየን አንተ።
Actually ዶክተር ተናግሮታል። ምንድን ነው፣ እንደዚህ አይነት ወረርሽኞች ሲፈጠሩ ሁል ጊዜ ታሪክንም ስናይ ወደኋላ ከሚያመጡት ከሚፈጥሩት የሚያሳዝን ነገር ከሞት ከእንደዛ ባለፈ መልኩ ደግሞ የሚያመጧቸው መልካም እድሎችና የሚፈጥሩት በጎ side አላቸው። አሁን ወደ ኋላ ተመልክተን pandemic ኦችን ስናይ ብዙ ሰዎች ስለሚሞቱ ብዙ ጊዜ ምንድን ነው የሚሆነው? ሰዎች ሲሞቱ አንደኛ የሚሰራውን አካል ይቀንሳል፣ አምራች የሚባለው ኃይል ይቀንሳል ምናምን። እና ምንድነው የሚደረገው? ያኔ የግድ ሰዎች creative መሆን አለባቸው። ያንን compensate ለማድረግ መላ ይዘይዳሉ እና ያ ወደ ምን፣ ወደ creative፣ ወደ ፈጠራ፣ ወደ አዳዲስ ግኝቶችን ወደ ማግኘት ሰዎችን በግድ push ያደርጋል። አሁን በዚህም በእኛ ሀገር እንኳን ነባራዊ ሁኔታ ስናየው አንደኛ ለበሽታው መድኃኒት ለማግኘት እነዚህ የባህል ሐኪሞች ራሱ ለመንግስት ወደ ከ48 አይነት ነው ምናምን በላይ አይነት ለታመመም ገና ያልተያያዘም እንደገናም ደግሞ የተያያዙትም ሰዎች ሊያግዝ የሚችል ብለው የራሳቸውን effort አድርገው ለመንግስት propose አድርገው አቅርበዋል። ያ አንድ እንትን ነው። ከቴክኖሎጂው አንጻር ኢትዮጵያ እስካሁን ድረስ በተለይ ይሄ ኤሌክትሮኒክ የገንዘብ transaction ላይ በጣም ወደኋላ የቀረንን ከጎረቤቶቻችን ከኬንያ አንጻር ከምናምን ከኛ ትሻላለች እና በጣም ዘግይተናል። ግን አሁን ጸድቋል። በተወካዮች ምክር ቤት ነገሩ proposal ኡ ቀርቦ ረቂቅ ያንን govern የሚያደርገው ህጉ ቀርጾ ጸድቆ እንትን ብሏል። ስለዚህ ይሄ ምንድነው የኤሌክትሮኒክ ግብይቶችን ለማድረግ አዲስ እድል አምጥቷል ማለት ነው። ይሄ የአሁኑ ነገር ለምን የገንዘብ ንክኪው ከበሽታው ጋር ከእንደዚህ physical ንክኪዎች ስላሉት አንዱ medium ሊሆን ይችላል። ያንን ሊያስቀር የሚችልን ነገር enforce እንድናደርግ ገፍቶናል፣ ትንሽ push አድርጎናል። ይሄ good opportunity እና ጥቅሙ በጣም እንደ ግለሰብ ደግሞ ሰውም value ን እንዲያይ፣ ለምን በጣም busy የሆነ hectic የሆነ ሩጫ ላይ ያለ ህይወት ነው የነበረን። አሁን ወደ ቤት ስንሰበሰብ ቁጭ ማለት ስንጀምር የምንሮጠው ሩጫ value ነበረው ወይ? ምን ያህል value አድርገናል? Value system ኣችን እንዴት ነው? Prioritize ማድረግ ያለብንን ነገር እያደረግን ነበረ ወይ? ከራሳችን ጋር እንድናወራ እድል ሰጥቶ ከቤተሰቦቻችን ጋር የቅርብ ከሆኑ ሰዎች ጋር ሰብሰብ ብለን ተቀምጠን ነገሮቻችንን በአዲስ መልክ እንድናይ እድል ሰጥቶናል።
ደስ ይላል። እስኪ ቶሎ ንፍጠን እንጂ ደስ ደስ የሚሉ ሀሳቦች ናቸው ያነሳን ያለ ነው። በጣም ጥሩ ነገር ነው። አሁን እንግዲህ ስለ ቤተክርስቲያን አመራር በቀጥታ ልገባ ነው። ዶክተር ወደ አንተ ነው ይህን ጥያቄ በመጀመሪያ የማመጣው። ድንገት ከተፈጠረው ቀውስ በመነሳት የቤተክርስቲያን መሪዎች ሆኑ የሀገራችን ፖለቲካ መሪዎች ሕዝባቸውን ለማሻገር የሚያስችል አደረጃጀት በተቋም ደረጃ፣ መንፈሳዊ ቁመና ወይም ደግሞ ለቀውሱን ለመቀልበስ የሚያስችል ነገር አላቸው ብሎ ማሰብ ይቻላል ወይ? ወይም ደግሞ እየሆነ ያለውን ነገር እንደው በጥቂቱ ብለነው ወደ ሌላው ብንሄድ፣ ምክንያቱም በእንደዚህ አይነት ወቅት የሚሰሩትን ነገሮች እንደ ዜጋም እንደ ፕሮግራምም እንደው ብናየው ብንቃኘው በእርግጥ ሊያሻግሩን ይችላሉ። በተለይ መንፈሳዊ መሪዎች የምንላቸው አሁን የኢትዮጵያ ወንጌላዊ ቤተ ክርስቲያናት ይሄን ቀውስ መሻገር ትችላለች ወይ? እንትኗን ጠብቃ ከነበረችበት ሁኔታ ተነስተን ይሄን ነገር ብናየው።
እንግዲህ አንዱ የሃይማኖት ተቋማት በተለይ እነዚህ organized religious institutions በእንደዚህ ያለ ጊዜ ይሞግታቸዋል፣ ተግዳሮት አለባቸው። ለምንድን ነው? አንዱ የእምነት ተቋማት የማንነታቸው መገለጫ tradition ነው። የራሳቸው አሰራር፣ ልማድ፣ አዎ፣ ከቀኖናውም ውጭ የሆነ የራሳቸው አሰራር አላቸው። ሁለተኛ በአብዛኛው በተለይ እነዚህ የቀደሙቱ mainline church የምንላቸው አስተዳደራቸው እንትን ነው፣ የ group ነው። ስለዚህ የተለመደው ደግሞ consensus ላይ በመድረስ የሚደረጉ ውሳኔዎች ናቸው። ከዚህ የተነሳ ቅድም እንዳልነው በጣም በፍጥነት ለሚመጡ ነገሮች react የማድረግ እንትኑን በራሱ ይገታዋል። ራሱ nature ኡ፣ ያወቃቀሩ nature እንዳልኩ አንዱ traditional ነው። Tradition ን መስበር ከባድ ነው። ምክንያቱም አደጋ መጣ በለው፣ ቀውስ መጣ በለው፣ ያ tradition የማንነት አካል ነው የሚሆነው። ስለዚህ በ pedagogy ቅድም ነግሬያለሁ፣ አስተማሪ ነበርኩና በ pedagogy ሁለት major ነገሮች አሉ፣ learning and unlearning የሚባል። በተለይ ትልልቆችን ሰዎች፣ አዋቂዎችን ስታስተምር ትልቁ ችግር አዲስ እውቀት ማስተማር አይደለም፣ የቀደመውን ማውጣት ነው፣ unlearn የማድረግ ነው። ለምሳሌ ላሳይ። አሁን በቤተ ክርስቲያን ብቻ ሳይሆን በእንትን ግለሰቦች ይጮሃሉ፣ መንግስት ይጮሃል፣ በጎ ፈቃደኞች ይጮሃሉ። እንትን አትቀራረቡ፣ አትቀራረቡ፣ አዎ ዘው ብለን እንገባል። ለምደነዋል። አየህ እንትናችን ይሄ የነቃው ማንነታችን ውስጥ already ያን ነገር ነው ያለው። ቤተክርስቲያንም ስትመጣ ለምሳሌ በእኛ እይታ ስነ መለኮታችን ቢያንስ በወንጌላውያን አስተምህሮ ጸሎት ምንድን ነው ከተባለ ጸሎት ከእግዚአብሔር ጋር አምልኮ ምንድን ነው? አምልኮ ከእግዚአብሔር ጋር የምናደርገው የቤተ ክርስቲያን definition ምንድን ነው? ቤተ ክርስቲያን ብንል ቤተ ክርስቲያን ሁለት ወይም ሶስት ሆነው በጌታ ስም የተሰበሰቡ ሰዎች ናቸው። እዚህ ህዝብ ቤተ ክርስቲያን ሊሆን ይችላል። አሁን ለዛ purpose አለም የመጣ ነው። ደግሞ በኋላ ስህተት አስተማርክ ተብዬ እዳ እንዳልገባ እና እናውቀዋለን ሁላችንም። ግን የሁሌ ጩኸታችን ቤተ ክርስቲያን ተዘጋች፣ ተዘግታለች። ቤተክርስቲያን ይችላሉ ይቻላሉ ወይ ቤተክርስቲያን መዝጋት? እኔ እናንተ እያለን ቤተክርስቲያን ልትዘጋ እኮ አትችልም። በቃ አየህ አይደል? አሁን የ learning process ኣችን ነው። አሁን እሱ እናውቀዋለን እኮ ግን ደግሞ ለመተግበር እንቸገራለን። የሃይማኖት ተቋማት በሙሉ share የምናደርገው አዎ እንትን ይመስለኛል። ከዚህ የተነሳ ይሄ ነው። ሁለተኛው ዝግጁ ነን ወይ የሚለው አንዱ በተግባር ነው፣ ሌላኛው በአስተሳሰብና በእምነትም ነው። እኛ የእምነት ተኮር ነን እና እስከ መጨረሻው ድረስ ደግሞ የማትፈልገውን ነገር ላለማመንም እንትኑ አለ፣ tendency ው አለ እና የለም ብዙ ነገሮች እኛ ጋር አይደርስም፣ እንትን አይደለንም፣ ready ነን ወይ ላልከውም አይመስለኝም። እውነት እንነጋገር ከተባለ ሀቃቁን ከተነጋገርን ዝግጁ የሆንን አይመስለኝም። በእርግጥ ማንስ ዝግጁ ነበር እውነት ለመናገር? የኛ ግን የበለጠ በጎ በጎን እያሰብን ነበር። ይሄ የዘንድሮ የከፍታ አመታችን ነው፣ የመፈንደቅ አመታችን ነው፣ የመቦረቅ እንደዚህ ብዙዎቹ
መስከረም ላይ ብዙ እንትኖች ተሽጠዋል። text የሚለጠፉት ነገር።
አዎ፣ የ bumper stickers ምናምን ነበሩና so ከዛ አንጻር እንግዲህ ስንዘጋጅ የነበረው ለከፍታ ነበር። አሁን ያለነው ደግሞ ትንሽ ግራ የሚያጋባ ሁኔታ ውስጥ ነው። ግን ይሄ ሆኖ እያለ ያው መሪዎቹ በተለይ ዋና ዋናዎቹ እንግዲህ አሁን ተመልሰው ስለ ሁሉም በእርግጥ ለመናገር ይከብደኛል፣ ግን እንዲሁ ያገኘኋቸውን እና ደግሞ ትንሽ በቅርበት የማውቀው የራሴን ቤተክርስቲያን የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ አባል ነኝ። በተወሰነ ደረጃ ነው፣ እሱንም አመራር ላይ አይደለሁም፣ ግን ቅርቤ ናቸው እና አሁን ዋነኛ አጀንዳ ሆኗል። እንዳልኩ አንዳንድ ማቃቸውንም ሌሎችም ጋር ያሉ ሰዎችን ሳይ እንደዛ አድርገዋል። ግን still ፍጥነት ግን ይፈልጋል። በጣም ፍጥነት ይፈልጋል። ምክንያቱም ለምሳሌ በ Zoom እናምልክ ሲባል really አምልኮ ነው ወይ የሚል አይነት እንትን ውስጥ እንገባለን እና ግን ግዴታ ነው እኮ፣ አማራጭ ካጣ ግዴታ ነው።
ጥሩ ነው። እስኪ ቴዲ በዚህ ላይ የምትጨምራለህ? እንግዲህ በተለይ እንደ ተቋም፣ እንደ ማህበረሰብ ቤተክርስቲያን አመራሩ ይሄን አሁን ያለውን ችግር ማሻገር ይችላሉ? አሁን እኔ ቅድም እንዳልኳችሁ የማስበው ምንድን ነው፣ መሪ የሚያስፈልገው በእንደዚህ አይነት ተግዳሮት ወቅት የነገሮችን አቅጣጫ በማሳየት ተቋማትም ሀገርም እንዲቀጥል ማድረግ ነውና በፖለቲካ አመራሩ አካባቢ ጠንካራ ነገሮች በየጊዜው እናያለን። በየጊዜው ኦንላይን ስብሰባዎች እናያለን። ጠንካራ ጠንካራ ስራዎች እየተሰሩ ናቸው። አበረታታች ናቸው በጣም። ቅድም ዶክተር እንዳለው አንዳንዶቹን አልገመትንም፣ ይሄን ያክል ይሄዳሉ ብለን አልገመትንም፣ ግን ከጠበቅነው በላይ እየሰሩ እያየን ነው። በቤተክርስቲያን አካባቢ ያሉ ነገሮች ግን ምንድነው የሚመስሉት? እንደው የኢትዮጵያ church ከነበረችበት ሁኔታ ይሄ ነገር መጥቷል። ድንገት የነበረችበት ሁኔታ ሁላችን የምናውቀው ነው። በጣም ደስ የማይል ሁኔታ ውስጥ ነው የነበርነው እና አሁን ግን መሪዎቹ የኢትዮጵያ ቤተክርስቲያን ማሻገር ይችላሉ? ይህን ተግዳሮት እንዴት ነው ሊያልፉት የሚችሉት?
አሁን ምንድን ነው፣ ይሄ ተግዳሮት ተከስቷል። ግን ይሄ ተግዳሮት ሳይከሰት በፊት ቤተ ክርስቲያን ምን ስታደርግ ነው የቆየችው የሚለው ነገር is very important። ቀጣይ እድሏን ይወስናል እና አሁን ለተከሰተው ነገር ደግሞ የምትሰጠው ምላሽ እንዴት ነው፣ በምን ያህል ፍጥነት የሚለው is very important። መጽሐፍ ቅዱስ ሲናገር challenge እንደሚመጣ፣ ችግር እንደሚመጣ ኢየሱስ ክርስቶስ ተናግሯል። ቤቱን በአለት ላይ የመሰረተ ሰው፣ ቃሉን ሰምቶ የሚያደርግ ልባም ሰው፣ ቃሉን ሰምቶ የማያደርግ ሰነፍ ሰው በአሸዋ ላይ መሰረተ። ከዛ በኋላ ድንገተኛ የሆኑ ነገሮች ይመጣሉ። ንፋስ፣ ጎርፍ፣ ወጀብ ይመጣል እና ሁለቱንም ይመታቸዋል። ያ ወጀብ መጥቶ ጊዜያዊ ነው፣ ይሄዳል። ሲሄድ አንዱ ቆሟል፣ አንዱ አልቆመም። ስለዚህ አሁን ቤተ ክርስቲያን ምን ስትሰራ ነው የቆየችው? ምእመኖቿን solid በሆነ foundation ላይ አቁማቸው ቆይታለች። እንደዛ ከሆነ ይሄ ወጀብ ሲያልፍ ይቀጥላል። በየአጥቢያ ደረጃ እንኳን ስናየው ምእመኑም ይሻገራል። ዝም ብለን ተከታይ ሁሌ እኛ እየመጣን ጸበል የምንረጨው አይነት ምእመን እስካሁን ድረስ ይዘን ከመጣን ግን ይሄ season እስኪያልፍ ድረስ tough ነው የሚሆነው። ለምን ምን ያህል ጊዜ እንደሚቆይ አይታወቅም። ይሄ ወረርሽኝ እስካሁን እንግዲህ 2 ወር ሆኖናል፣ ተዘግቶ 2 ወር ሆኖናል። ከዚህ በኋላ what if አንድ አመት ቢቆይ፣ 2 አመት በዚህ አይነት situation ውስጥ ብንቆይ እንዴት ነው የሚለውም ስናስበው ትንሽ እንትን ይላል፣ ያስቸግራል። ስለዚህ አንደኛ አሁን ቤተ ክርስቲያን ይህንን ነገር መገምገም አለባት። ገምግማ እስካሁን ምንድን ነው የሰራሁት? ቅድም የተባለው ነገር አለ። Definition ኦቻችን ምንድን ነበሩ? ቤተ ክርስቲያን ማለት ምን ማለት ነው የሚለው definition ኦች ናቸው። ደቀ መዛሙር ማፍራት ላይ ደቀ መዛሙር በብቻው አንድ individual ብቻውን መቆም የሚችል ጠንካራ foundation ላይ የሚቆም እያደረግን ነው የሰራናቸው ወይስ ማክሰኞና እሑድ የምንጠራው ከዛ በኋላ የሆኑ procedure ኦች flow የሆነ ፕሮግራም flow አድርገን የምንበትነው ያ ነው ቤተ ክርስቲያን ማለት? ያንን ሁሉ ድረስ ሄደን ማየት ያለብን ሁኔታ ነው የተፈጠረው። አሁን ከፍተኛው challenge ምንድን ነው? ለማሻገርም ከምእመኗ ጋር በምን መልኩ ነው communicate የምታደርገው? በየት ነው የምታገኛቸው? እንዴት ነው address የሚያደርጓቸው? ብዙ በምድራችን ቤተ ክርስቲያን ቴክኖሎጂን አትጠቀምም። ስለዚህ ምናልባት ስልክ መደወል ነው። ምን ሁኔታ ላይ ነው ያለው፣ እንዴት ነው ያለው፣ ወይ ሰውየው ይደውላል ወይ አገልጋዩ ይደውላል እንጂ ያ የ communication barrier አለ። ስለዚህ ቴክኖሎጂን adopt አድርጋ ስላልነበረ ቤተ ክርስቲያን ከምእመኖቿ ጋር አሁን communicate እያደረገች አይደለም። 2 ዓመት communicate ሳይደረግ ቆይቶ ያንን ሰውዬ ታገኘዋለህ ወይ ታግዘዋለህ የሚል ትልቅ ጥያቄ ነው እና እኔ መደምደም ያስቸግራል። ያው እንደ ኤልያስ ፍርደ ገምድል እግዚአብሔር የሚያየው ነገር ስላለ ብቻዬን ቀረው እያለ 7000 ድብቅ አሉኝ እንዳለው ጌታ እንደዛ እንዳይሆን ፈራለሁ እንጂ ግን በእኔ እይታ እንዲሁ ትንሽ ክፍተቶች አሉብን። ከፍተኛ፣ ትንሽም አይደለም፣ ከፍተኛ ክፍተት አለብን። ይሄን ነገር ለማሻገር የእውነት ለመናገር ራሳችንን ገምግመን ነባራዊ ሁኔታውን አይተን መልስም ሆነን እንደው ደምቀን መውጣትም እኮ አለብን አደለ? አሁን ይሄ ጨለማ መጥቷል። ቤተ ክርስቲያን እግዚአብሔር እንደ ጨውና እንደ ብርሃን አስቀምጧታል። ከተጠቀምንበት እድሉን እንደ ብርሃን ሆነ የምንወጣበት opportunity ነው። ግን ያንን አድርገነዋል ወይ? I really doubt፣ በጣም
ጥሩ ነገር ነው ያነሳው።
Ultimately እኮ ፍትህ ሰጪ እግዚአብሔር ነው።
ግን ራሱ ትውልዱ ደግሞ አምባገነን ነው።
በምንድን ነው አምባገነን?
ተጠያቂነት የሌለበት ማህበረሰብ መንፈሳዊ ነገሩም የሞተ ነው፣ ፖለቲካውም የሞተ ነው፣ ኢኮኖሚውም የሞተ ነው።
የሚጠይቀውን ጥያቄ ለማግኘት extreme የሆኑ መንገዶች ሄዶ ሊሆን ይችላል።
አሁን እኔ ይህንን ጠርሙስ አንስቼ፣ ይህን የፕላስቲክ ጠርሙስ አንስቼ ልፈነክትህ ጨርሶ ነው አላስብም።
ከመሰረቷ አፍርሷት እያሉ ኢየሩሳሌምን ሲጮሁ
አሁን እዚህ ጋር እንግዲህ ልንከራከር ነው ማለት ነው። ትውልዱ አምባገነን የሆነ ስርዓትን ወይም ደግሞ
አንዲቷ ንብ በመስኮት ገባች እኔ መኝታ ቤት ውስጥ። እኔ ንብ እፈራለሁ።